ጀዋር መሐመድ ተከብቤያለሁ ባለበት ጊዜ 86 ዜጎች በመንግስት ሪፖርት ተገድለዋል። አብያተ ክርስቲያናት ወድመዋል። ተቋማት ወድመዋል። እየተገደልን ነው፣ እየሞትን ነው ስንላቸው አንድም ሌላ ብሔር ለመጠበቅ የኦሮሚያ ልዩ ኃይል አልተደራጀም፣ ሁለትም ትዕዛዝ አልመጣልንም። ታጣቂዎችን አስታጥቆ ሄዱና አማሮችን መሬታቸውን ነጥቃችሁ እነሱ ወልቃይት እንዳደረጉት ሁሉ እጠቋቸው ብሎ መንግስት ስምሪት ይሰጥ እንደነበረ የኢትዮጵያ ሰብአዊ መብት ኮሚሽን ይህንን የማያቆም ከሆነ ሊጠነቀቅ ይገባል አሉ። ወደ መጨረሻ አካባቢ የወገንተኝነትና የብሔር ጥገኝነት ይታይበታል ተቋሙ ወደሚል ድምዳሜም መጥቷል። አማኑኤል ወንድሙ በሚባል ወጣት ላይ የተፈጸመው ነፃ እርምጃ በአደባባይ መረሸኑ በመንግስት የጸጥታ ኃይሎች እጅግ ያሳስበኛል፣ እጅግ ያሳስበኛል። ታጣቂዎቹ ግማሽ አካላቸው መንግስት መዋቅር ውስጥ ነው፣ ግማሽ አካላቸው ነው ጫካ ውስጥ ያለው። ስለዚህ በአንድ እግር ጫካ በአንድ እግር መንግስት ቤት ውስጥ ሆኖ ይሄ ክልሉ ወደ ሌላ ቀውስ ይከተዋል። በኦሮሚያ ክልል ውስጥ እስከ 800 የሚሆኑ ከቀበሌ ጀምሮ እስከ ዞን ባሉ መዋቅሮች ውስጥ የሚሰሩ የመንግስት የአመራር አካላት ተገድለዋል። ፓርላማ ላይ የዛ አካባቢ ሰዎች ይናገሩ የነበረው ኦነግ ሸኔ የሚባል የለም፣ ታጣቂ ቡድን የሚባል የለም ያሉ ሰዎች በኋላ ይሄ ታጣቂ ቡድን ወደ በሽብርተኝነት ይፈረጅ ሲባል እጃቸውን አውጥተዋል። እንደዚህ ያለ እንግዲህ የሀገራችን የፖለቲካ መዋቅር፣ የሀገራችን የፖለቲካ ብያኔ የፈጠረው አንድ ትልቅ ችግር አለ። እኛና እነሱ የሚል። ይህንን ያደረጉት ሰዎች በሴኖትራክ ከተለያዩ የገጠር አካባቢ ተጭነው የመጡ ናቸው። ከተማ በማውደማቸው ከተማ አውድመው ሲወጡ በምዕራብ ገብተው በምስራቅ አዲስ አበባ ሲወጡ፣ በደቡብ ገብተው በሰሜን አዲስ አበባ በሰላም ሲወጡ፣ በተለያየ አቅጣጫ ሲወጡ ፖሊስ ጠይቃቸው አይታል።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ነፃ አንደበት የተሰኘው ውይይት ዝግጅታችን አሁን ጀምሯል። በዛሬው ዝግጅታችን የተለያዩ ርዕሰ ጉዳዮችን እያነሳን ውይይት እናደርጋለን። ውይይታችን ከመጀመራችን በፊት ግን ለመላ የእስልምና እምነት ተከታይ ወገኖቻችን እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ ለማለት እንፈልጋለን። ኢድ ሙባረክ። በለጠ፣ የዛሬው ውይይታችን የምናደርገው በዋናነት በኦሮሚያ ክልል እየተፈጸመ ያለን የሰብአዊ መብት ጥሰት አስመልክቶ በተለያዩ ጊዜያት በኢትዮጵያ ሰብአዊ መብቶች ኮሚሽን የወጡ ሪፖርቶችና ያንን ተከትሎ ከኦሮሚያ ክልል መንግስት የተሰጡ ምላሾች አሉ። እንዲሁም እንደ ምላሾቹ እንደሚያመለክቱት ሁለቱ አስተዳደሮች ተቋሙና የኦሮሚያ ክልል መንግስት ውዝግብ ውስጥ የሚገቡ ሆኖ አግኝቼዋለሁ። እኔ በበኩሌ ሳየው በርከት ያሉ ሪፖርቶች ወጥቶበታል። የኦሮሚያ ክልል ካሁን በፊት አቶ ጀዋር መሐመድ ተከብቤያለሁ ባሉ ጊዜ የተፈጸመ ግዙፍ የሰብአዊ መብት ጥሰት እንደነበር እናስታውሳለን። አቶ ማነው ድምፃዊ ሀጫሉ ሁንዴሳ መገደሉን ተከትሎ የነበረው አለ። የእስረኞች ጉብኝትን ተከትሎ የወጣ አለ። የደምቢዶሎ ወጣት ግድያን ተመርኩዞ በትናንትናው ዕለት እንዲሁ የወጣ አጭር መግለጫ አለ። ይህ ሁሉ ከወጣ በኋላ የኦሮሚያ ክልል አስተዳደር በተለይ በፖሊስ ኮሚሽን በኩልና በሌሎችም ተቋማት ምላሽ እየሰጠ ነው። የሁለቱን የተቋማት ውዝግብና ምላሽ እንዴት አየኸው? በመጀመሪያ ለዚህ የዳረጋቸው ምንድን ነው የሚለውን እስኪ በማንሳት እንጀምር።
መልካም በላይ አመሰግናለሁ እድሉን ስለሰጠኸኝ። እንግዲህ የኢትዮጵያ ሰብአዊ መብቶች ኮሚሽን እና የኦሮሚያ ክልላዊ መንግስት አሁን በውዝግብ ደረጃ የደረሱበት ጉዳይ ምንድን ነው የሚለውን ከማየታችን በፊት በመጀመሪያ በኦሮሚያ ክልል ውስጥ ምን እየተፈጸመ ነው፣ ምን እየተከናወነ ነው የሚለውን ማየት ይቀድማል። እንግዲህ አጠቃላይ ላለፉት 3 ዓመታት በመላው ሀገራችን አጠቃላይ ሰብአዊ መብት እና የሰብአዊ ቀውስ ያለ ቢሆንም ግን ኦሮሚያ ክልል ግን ከዚህ በተለየ መንገድ የቀውስ ማዕከል ሆኗል። ይህንን እንግዲህ ምዕራብ ኦሮሚያ የሚባለው፣ ደቡብ ኦሮሚያ የሚባለው፣ መሀል ኦሮሚያ የሚባለው በየጊዜው አሁን አንተ የጠቀስካቸውን ክስተቶች ተከትሎ መሆኑ ከዛ ከትልልቅ ክስተቶች ባሻገር በየቀኑ የሰብአዊ መብቶች የሚጣሱበት፣ ዜጎች በማንነታቸው የሚገደሉበት፣ ተቋማት የሚዘረፉበት፣ ዩኒቨርሲቲ ተማሪዎች የሚጠለፉበት፣ አጠቃላይ ኢሰብአዊ ድርጊቶችና ሰቆቃዎች የሚፈጸሙበት ምድር ነው። ስለዚህ ይሄ በኦሮሚያ ውስጥ እየተከናወነ ነው። ይህንን ጉዳይ ያሳስበኛል ያለ ተቋም በተከታታይ አሁን እንዳልከው አራት ዙር ሪፖርቶችን አውጥቷል፣ መግለጫዎችን አውጥቷል። ወደ ቅርብ ጊዜው እንኳ ሳንመጣ ጀዋር መሐመድ ተከብቤያለሁ ባለበት ጊዜ 86 ዜጎች በመንግስት ሪፖርት ተገድለዋል።
አብያተ ክርስቲያናት ወድመዋል፣ ተቋማት ወድመዋል። ከዛ በኋላ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተለይ ምስራቅ ሸዋ፣ ምዕራብ አሩሲ፣ ባሌ፣ አሩሲ፣ ወደ ምስራቅና ምዕራብ ሐረርጌን የመሳሰሉ ከተሞች ላይ የነበረውን አጠቃላይ የሰብአዊ መብት ቀውስ የምታስታውሰው ነው። ይህንን ተከትሎ ትልልቅ ከተሞች ሻሸመኔን የመሰሉ ከተሞች ሙሉ በሙሉ ወድመዋል። በዚህ ውድመት ውስጥ ይህንን ውድመት ተከትሎ እንግዲህ የኦሮሚያ ክልል ፖሊስ ኮሚሽን ከወጡበት አንዱ ወቀሳ የሰብአዊ መብት ኮሚሽን ለዚህ ውድመት የኦሮሚያ ክልል መንግስትን ተጠያቂ ሲያደርግ ፖሊስ በወቅቱ በአግባቡ ሚናውንና ኃላፊነቱን አልተወጣም፣ የዜጎችን መብት መጠበቅ ይችል ነበረ፣ በሚገባ ኃላፊነቱ ስላልተወጣ ነው ውድመትና ጉዳት የደረሰው የሚል መግለጫ አውጥቷል። አዎ፣ እኛም በወቅቱ ለሚዲያ የደረሱን ጥቆማዎች በተለይ ሻሸመኔ መራቤቴ ይባል የነበረው ሰፈር ላይ የደረሱልን ጥቆማዎች ምንድን ናቸው? የኦሮሚያ ልዩ ኃይል ፖሊሶች ቆመው ባካችሁ እየተገደልን ነው እየሞትን ነው ስንላቸው አንድም ሌላ ብሔር ለመጠበቅ የኦሮሚያ ልዩ ኃይል አልተደራጀም፣ ሁለትም ትዕዛዝ አልመጣልንም፣ ሶስትም መልእክት አልተላለፈልንም፣ ስምሪት አልተሰጠንም በሚል ጉዳዩን መከላከል እየተቻለ ያን ያክል ውድመት ሲደርስ የምናስተውለው ነው። በኋላም የሻሸመኔ ከተማ አንዳንድ የስራ አመራሮች ይሄ ጉዳይ ለምንድን ነው የተፈጸመው? ይሄ ጉዳይ ከተማ ሲወድም እናንተ ምን እየሰራችሁ ነው ተብሎ ሲጠየቁ ጉዳዩ ከአቅም በላይ መሆኑን ለክልሉ መንግስት ለእነ ሽመልስ አብዲሳና ሌሎቹ ስናሳውቅ አርፋችሁ ተቀመጡ ተብለናል። ስለዚህ መንግስትም ፖሊስም ኃላፊነቱን አልተወጣም። ፖሊስ ኃላፊነቱን ሊወጣ የሚችለው መንግስት ቁርጠኛ ሲሆን ነበር። ስለዚህ ይህንን ወቅሷል ሰብአዊ መብት ኮሚሽን። ይህንን ወቀሳ ከ10 ወራት በኋላ መጥቶ ለማስተባበል ተሞክሯል። ግን ከሻሸመኔ በኋላ ሌሎች ነገሮች ምን ሆኑ? ፖሊስ በዛ በሰብአዊ መብት ኮሚሽን ወቀሳ ማስተካከያ አድርጎ ቢሆን ኑሮ፣ ትምህርት ወስዶበት ቢሆን ኑሮ፣ ከምርም የሰብአዊ መብት ጉዳዮች የሚያሳስቡት ቢሆን ኑሮ ከዛ በኋላ የሆኑት ጉዳዮች ላይሆኑ ይችሉ ነበር። እንግዲህ ኦሮሚያ ውስጥ ይሄ ጉዳይ እየተፈጸመ ያለው በማንና በማን ነው የሚለው ጥያቄው ተመልሶ ወደኋላ የሚመጣ ይሆናል። ግን ከሻሸመኔ በኋላ የሆኑት ነገሮች ምንድን ናቸው? የምናያቸው ነገሮች ናቸው። ምዕራብ ኦሮሚያ የሚባለው በተለይ ወለጋ ሶስቱ ዞኖች ከመንግስት መዋቅር ውጭ ናቸው። የተለያየ አይነት አሰቃቂ ድርጊቶች ይፈጸማሉ። የመንግስት ታጣቂዎች አሰቃቂ ድርጊት ይፈጽማሉ። እነዛ መንግስትን ይከሳሉ። የመንግስት ደግሞ የታጣቂ ኃይሎችን ይከሳል። በዚህ መሀል ግን ዜጎች እንዳልባሌ ዕቃ በየቀኑ ይታረዳሉ፣ ይሞታሉ፣ ደማቸው ይፈሳል። ይሄ ነው እየሆነ ያለው ኦሮሚያ ውስጥ። ይሄ እየሆነ ባለበት ሁኔታ ግን በዚህ ላይ ሁለት አይነት ጉዳት ነው እየደረሰ ያለው። አንደኛው ኦሮሚያ ውስጥ በከፊል መንግስት መዋቅርና ሙሉ በሙሉ በታጣቂዎች በኩል ብሔርን መሰረት ያደረገ የዘር ጥቃት ይፈጸማል። ሌሎቹን ኦሮሞ ባልሆኑት ላይ በተለይ በአማራ ተወላጆች ላይ ጥቃት ይፈጸማል። ይሄን ጥቃት የሚፈጽሙት ይሄን ጥቃት ለመፈጸም ይናበባሉ። ማንና ማን? መንግስትና ታጣቂ ኃይሎች። ታስታውሳለህ፣ እዚህ ስቱዲዮ መጥተው ከደምቢዶሎና ከአንገር ጉትን አካባቢ የመጡ የጉዳቱ ሰለባዎች ሪፖርት ሲያደርጉልን ደምቢዶሎ አካባቢ መንግስት መዘጋጃ ቤት ታጣቂዎችን አስታጥቆ ሄዱና አማሮቹን መሬታቸውን ነጥቃችሁ እነሱ ወልቃይት እንዳደረጉት ሁሉ ንጠቋቸው ብሎ መንግስት ስምሪት ይሰጥ እንደነበረ፣ አንገር ጉትን አካባቢ ሚሊሻዎቹ የአካባቢ ነዋሪዎች ተከላክለው ኦነግ ሸኔዎችን ሲይዙ ለምን ያዛችሁ ብሎ የክልሉ ጸጥታ ኃይል እነሱ ላይ ጉዳት እንዳደረሰ፣ በኦነግ ሸኔን መከላከል ሲጀምሩ በጀርባ በኩል የጸጥታ ኃይሉ አሻጥር እንደሚፈጽም ነዋሪዎቹ ይህንን በተደጋጋሚ ሪፖርት ያደረጉት ነው። ስለዚህ ኦሮሞ ባልሆኑት ላይ የተናበበ ጥቃት ሲፈጽሙ ተመሳሳይ ናቸው። አሁን ኦሮሞ ወደሆኑትና በክልሉ ውስጥ አንድም በፖለቲካዊ አመለካከታቸው ሁለትም ከወንጀል ድርጊት ጋር ተያይዛችኋል ተብሎ በተከሰሱት ላይ የሚመጡትን ቅሬታዎች ደግሞ ማን ነው እየፈጸማቸው ያለው የሚለውን ደግሞ ስንመለከት መንግስቱ ነው እናገኘዋለን። ይሄ የኢትዮጵያ ሰብአዊ መብት ኮሚሽን ይህን መግለጫ ከማውጣቱ በፊት ከ4 ቀን በፊት የኦሮሞ ፌዴራሊስት ኮንግረስ ምክትል ፕሬዚዳንት የሆኑትን ምክትል ሊቀመንበሩን አቶ ሙላቱ ገመቹን እዚህ ስቱዲዮ ጋብዘን ነበር። እሳቸው ምንድን ነው ያሉት? ኦሮሚያ ውስጥ አሁን በወታደራዊ አስተዳደር ቁጥጥር ስር ያለ ምናልባት ድምፁ ያልተሰማ ከቀይ ሽብር የባሰ ነፃ እርምጃ እየተወሰደበት ያለ አካባቢ ነው ብለዋል። ይህንን ድምፅ በኋላ የአቶ ሙላቱን አባሪ ድምፅ አብረን የምናስኬደው ይሆናል።
ለአድማጭ ተመልካቾቻችን እንዲሆን ኦሮሚያ ውስጥ ነፃ እርምጃ እየተወሰደ ነው። ምን ያክል አባላቶች ታስረውባቸዋል? ጭራሽ በወረቀት ዝርዝርን ማንችላቸው አባላቶቻችን፣ በርካታ አባላቶቻችን ታስረውብናል። ከእስር ቤት እየወጡ ዜጎች ነፃ እርምጃ እየተወሰደባቸው ነው የሚል ነገር ተናግረዋል። ይህን እንግዲህ ኦሮሚያ ውስጥ አንድ ትልቅ የሚባል ተቃዋሚ ፓርቲ ምክትል ሊቀመንበር ናቸው ይህንን በዚህ በቃለ ምልልስ ይፋ ያደረጉት። እንግዲህ
ምናልባት በለጠ ይህንን እንዳልከውም በድምፅ አስደግፈን ማስኬድ እንችላለን።
ብልጽግናን የማይደግፍ ኦሮሞ labeled ይሆናል። ምንድን ነው የሚሆነው? ይሄ የሸኔ ነው፣ ኦነግ ሸኔ ነው የሚሆነው። ስለዚህ መታሰር አለበት ይባላል፣ ይታሰራል። ሰው ሲታሰር አይታችኋል፣ እናንተም ሰምታችኋል። አሁን የከፋ የመጣው ከእስር ቤት አውጥቶ ካለ ፍርድ ቤት ትዕዛዝ ሰው ይገደላል። እና already የድሮ በደርግ ጊዜ የነበረው አንተ ያልደረስክበት ሊሆን ይችላል፣ ቀይ ሽብር የሚባል አለ። ማንም ሰው እንደፈለገ ጠመንጃ የያዘ ሰው ካድሬ ካለ ከእስር ቤት በአንዳንድ ልዩ ልዩ ጉዳይ በማህበራዊ ጉዳይ ላይ የተጨቃጨቀባቸውን ጉዳይ መሰረት በማድረግ አውጥቶ የሚገልበት የዛ አይነት ለገደለውም ተጠያቂ የማይሆን ካለ አግባብ ሰዎችን ገድለዋል፣ እንዲህ አድርጓል፣ ከህግ አግባብ ውጪ ይሄ ሆኗል ብሎ ለፍርድ ቤት ያቀረበና የተቀጣ ማንም የለም እስካሁን ድረስ።
ነገር ግን አሁን በዋናነት ከፖለቲካ ድርጅት ወቀሳዎችና ክሶች ባለፈ ገለልተኛ የሚባል የመንግስትም ተቋም ቢሆን ጉዳዩ የሰብአዊ መብት ጥሰቶችን ማጋለጥና መመርመር የሆነ አንድ ተቋም ያወጣው ሪፖርት ላይ በተመለከተ ለሱ የተሰጠ መልስ ስለሆነ ከሱም ጋር በተገናኘ እሱን ብታይ።
ልመጣ ነው። ልመጣ ነው ወደሱ። አሁን ይህንን እያሉ ነው እንግዲህ ተቃዋሚዎቹ ይህንን እያሉ ነው። ተቃዋሚዎቹ ይህን የሚሉት የፖለቲካዊ ጥቅም ስለሚያስገኝላቸው ፖለቲካዊ ትርፍና ኪሳራ አስልተው ከሆነ እሱን በዛ እናስቀምጠውና አሁን የኢትዮጵያ ሰብአዊ መብት ኮሚሽን ምን እያለ ነው? በሰብአዊ መብት ጉዳይ የሚሰሩ ሌሎች ተቋማቶች ምን እያሉ ነው የሚለውን እንመልከተው። አሁን ለምንወያይበት ቅጽበታዊ ምክንያቱ ነው የሚወሰደው። ከዛ በፊት በተከታታይ የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ እንደመስጠቱ እና እሱ በአንድ ጎን የሚቀመጡ ነው። ቅድም ከላይም በመንደርደሪያ እንዳልነው ለዚህ ቅጽበታዊ መነሻ የሆነውን ግን ከ4 ቀን በፊት ደምቢዶሎ ውስጥ የተፈጸመው፣ ምናልባት ከ3 ቀን በፊት ግንቦት 3 ቀን ደምቢዶሎ ውስጥ አማኑኤል ወንድሙ በሚባል ወጣት ላይ የተፈጸመው ነፃ እርምጃ በአደባባይ መረሸኑ በመንግስት የጸጥታ ኃይሎች እጅግ ያሳስበኛል፣ እጅግ ያሳስበኛል። ምናልባት የአጠቃላይ የህግ የበላይነትንም በህግን ለማስከበር የተገኙ ድሎችንም አጠቃላይ የሚቀለብስና የዜጎችን በህግ የመተማመን አመኔታ ሙሉ በሙሉ የሚሸረሽር ነው። ይሄ ጉዳይ ሊጣራ ይገባል። ቪዲዮዎቹንም ምስሎቹንም ልጁ ድብደባ ከመገደሉ በፊት ድብደባ ሲፈጸምበት የፍጥኝ አደባባይ ላይ ታስሮ ቪዲዮዎችንም ምስሎችንም ተመልክቻለሁ የሚል መግለጫ አውጥቷል የኢትዮጵያ ሰብአዊ መብት ኮሚሽን። ይህንን ተከትሎ ትላንትና የኦሮሚያ ክልል መንግስት ያወጣው መግለጫ እንግዲህ አንድ ባንድ ልናየው እንችላለን። ምንድነው የሚለው መግለጫው? ምንድነው የሚለው? ሲጀመር የመግለጫው ዋና ዓላማ የገጽታ ግንባታ ነው። የገጽታ ግንባታ ነው። ሁለተኛ አላጠፋንም አይደለም የሚለው፣ ሌሎችንም አብራችሁ ክሰሱልን፣ ሌሎችንም አብራችሁ ክሰሱልን፣ እንደ ኦነግ ሸኔ ያሉ እንደ ህወሓት ያሉ እያሉላችሁ ለምንድን ነው እኔ ላይ ብቻ የምትመጡት? ሶስተኛው የኢትዮጵያ ሰብአዊ መብት ኮሚሽን ይህንን የማያቆም ከሆነ ሊጠነቀቅ ይገባል ያሉ ወደ መጨረሻ አካባቢ የወገንተኝነትና የብሔር ጥገኝነት ይታይበታል ተቋሙ ወደሚል ድምዳሜም መጥቷል። ይሄ የኦሮሚያ ክልል መንግስት ይሄ መግለጫ መስጠቱ ከችግሩ ርቆ ነው ወይስ ሳይርቅ ነው ወይስ ደግሞ እንደተባለው ማስተካከያ አድርጎ ነው ወይ ሳያደርግ ነው ወይ የሚለውን አብረን የምናየው ነው የሚሆነው።
መልካም። እንግዲህ ቀደም ሲል አራት ነጥቦችን ለማንሳት እኔ መሞክር ያለው በጥያቄ መግቢያ በዋናነት አሁን የቅርብ ጊዜ የኦሮሚያ ክልል ፖሊስንም ሆነ አስተዳደሩን ያሳሰበው ጉዳይ አንደኛ የሰብአዊ መብት ኮሚሽን በተወሰኑ የእስር ጣቢያዎች ላይ ጉብኝት አድርጎ ያወጣው ሪፖርት አለ። እንዳልከው ደግሞ አንተ ያነሳው የደምቢዶሎ ሁኔታ አለ። ቀደም ሲል ከሀጫሉና ከጀዋር መነሻ ተደርገው ከተፈጸሙ ሰብአዊ መብቶች ባሻገር አሁን ቅጽበታዊ የሆነ ምላሽ እንዲሰጥ ያደረገው የእስረኞች የእስር ቤቶች ጉብኝትን ተከትሎ ያወጣው ሪፖርት ነው የሰብአዊ መብት ኮሚሽን። እሱን በደንብ ብናየው ጥሩ ይመስለኛል። ምንድን ነው እዛ ሪፖርቱ ላይ በዋናነት ተጠቅሶ የሚታዩት? አንደኛ ያለ ፍርድ ቤት ትዕዛዝ ሰዎች ይታሰራሉ። በፍርድ ቤት እንዲለቀቁ የተወሰነላቸውም ሳይለቀቁ ተይዘው እንዲቆዩ ተደርገዋል። እናቶች ባሎቻቸውን አምጡ እየተባሉ እንግልት ይደርስባቸዋል። በድብደባ አስከፊ በሆነ ሁኔታ የሰብአዊ መብት አያያዝን በሚጥስ ሁኔታ የተያዙ እስረኞች መኖራቸውን ያነሳል። ዝርዝር ሪፖርቶች ብዙ ናቸው። ገንዘብም አምጡ የሚባሉ እንዳሉ ይታወቃል። ይህንንም እስረኞች ያገኘሁት ማጣራት ሪፖርት አመልክቶኛል ብሏል ሰብአዊ መብት ኮሚሽን። በጣም በርካታ ዝርዝር ነጥቦች ይነሳሉ። አሁን አንተ በመጨረሻ ላይ ለመጥቀስ የሞከርከው ሊያሳስበው የሚገባው ይሄ ነው ወይስ የወጣው ሪፖርት ነው የሚለውን በደንብ እንድትሄድበትም ስለፈለግኩ ነው። የኦሮሚያ ክልል አስተዳደር በሁለት መልኩ የሰብአዊ መብት ጥሰቶችን እንደሚፈጽም መገንዘብ ይቻላል። አንድ ራሱ ፖሊስ የሚፈጽማቸው የሰብአዊ መብት ጥሰቶች አሉ። አሁን በዚህ ሪፖርት የተጠቀሰው በአብዛኛው በእስር ቤቶች አያያዝ፣ በሕግ ጠለላ ስር ያሉ ዜጎች የሚደርስባቸውን ግፍ የተመለከተ ስለሆነ ይሄ ፖሊስ ነው የሚፈጽሙ ማለት ይቻላል። በፖሊስ ስር ያሉ ሰዎች ናቸው ይሄ ሰቆቃ እንደሚደርስባቸው የተገለጸው በሪፖርቱ። ሌላኛው ደግሞ ቀደም ሲል በሻሸመኔም በሌሎች ቦታዎችም ያለውን አንተ ያነሳኸው በአብዛኛው ፖሊስ እርምጃ ባለመውሰድ የተፈጸሙ የሰብአዊ መብት ጥሰቶች አሉ። ሕግ ባለማስከበር፣ በአግባቡ ሕግ ባለማስከበርና በሕግ ጥላ ስር ባሉ ዜጎች ላይ የሚፈጸመውን ሰብአዊ መብት ጥሰት በማሻሻልና በሪፖርቱ ቅሬታ በማቅረብ መካከል ያለው እርቀት ምንድን ነው? ፖሊስ ወይም ደግሞ ይህንን ምላሽ የሰጠው አካል የመጀመሪያ ኃላፊነቱ ምንድን ነው የሚለውን እንየው። ለምን ተቆጣ?
እንግዲህ ለምን ተቆጣ የሚለው ያው ገጽታ የተበላሸብኝ ነው። ገጽታ የተበላሸብኝ ነው። እኔ ኃላፊነት ባለመውሰዴ፣ ሕግና ስርዓትን ባለማስከበሬ፣ የተሰጠኝን ሙሉ ስልጣን በአግባቡ ዜጎችን ለመጠበቅ ባለመዋሌና ባለመተግበሬ በዜጎች ላይ ለመጣው አጠቃላይ ቀውስ እኔ ተጠያቂ መሆን አለብኝ፣ እኔ ቀድሜ ኃላፊነት መውሰድ አለብኝ ማለት ትልቅ የሞራል ልዕልና ነው። እንግዲህ የሰብአዊ መብት ኮሚሽን የመንግስትን ተቋም ሲወቅስ የሚታይ የሚዳሰስ ኃላፊነት ያለው በሕግና ስርዓት የሚተዳደር ስለሆነ ነው። ዜጎች ግብር እየከፈሉት የተቋቋመ መንግስት ነው። ዜጎችን ደህንነታቸውን ሊጠብቅላቸው የሚገባ እና በዛ መካከል social agreement ስላላቸው ነው መንግስትና ዜጎች። የሰብአዊ መብት ኮሚሽን እያለ ያለው ይህንን ነው። በአንጻሩ የኦሮሚያ ክልል መንግስት እያለ ያለው ግን ኃላፊነቱን የዘነጋ ሁላ ነው የሚመስለው። አንደኛ ለሰራኋቸው ስራዎች credit አልተሰጠኝም የሚል መልእክት መግለጫው ላይ ትመለከታለህ። በቃ credit የሚሰጠው ዜጎች ናቸው credit ሊሰጡት የሚችሉት። ሙሉ በሙሉ የዜጎች ዋስትና መረጋገጥ አለበት። ከዚህ በላይ ኃላፊነት ይጠበቅበታል። ምንም አንድ ከተማ ሲወድም 3-4 ዞን ከአስተዳደር ከመዋቅር ውጭ ሲሆንና በዛ ውስጥ ዜጎች የሰብአዊ መብት ለቃላት ለመግለጽ ሰዎች መንግስት የኦሮሚያ ክልል መንግስት ባለበት ውስጥ ነው by the way ጉሊሶ ላይ ኑ ስብሰባ ትፈለጋላችሁ ተብለው ሰዎች አንተ ባለበት፣ ያንተ አስተዳደር ባለበት፣ ያንተ የጸጥታ መዋቅር ባለበት ውስጥ ሌላ ቡድን መጥቶ በዛ ውስጥ መዋቅር ጣልቃ ገብቶ ዜጎችን ስብሰባ ሲጠራ፣ ስብሰባ ጠርቶ ሌላ indoctrination እየሰራ፣ ያም አልበቃው ሲል በአንድ ትምህርት ቤት ግቢ ውስጥ ያሉ ዜጎችን በአደባባይ ሲረሽን እያየህ አትናገሩኝ ወይ ደግሞ አመስግኑኝ የሚሰራው ነገር የለውም። ይሄ ምናልባት ነገና ከነገ ወዲያ ችግሩን አባብሶ ምናልባት በሀገሪቱ ውስጥም እንዳለ ክልሉንም ለከፍተኛ መናጋት ይዳርገዋል እንጂ መግለጫው ስታየው ሸልሙኝ፣ አሞግሱኝ፣ ማበረታቻ ስጡኝ፣ ደግሞ በዚህ ልክ የገጽታ ግንባታ ይታይልኝ የሚለው ምን ይዞ ምን ሰርቶ እንደሆነ አንተ የምትመለከተው ነው።
ከመጀመሪያው ጀምሮ እኮ ክልሉ መንግስት
የተቋሙ ዓላማስ ይሄ ነው ወይ credit መስጠት ነው የሚለውን እሱንም አብሮ ማየት
እንመጣለን። ሰብአዊ መብት ኮሚሽን ላይ ያለውን የሚጠበቅበትን እንመጣበታለን። ግን መጀመሪያ ለዚህ ሁሉ መነሻ የሆነውን ነገር የክልሉ መንግስት በደንብ እንዲያየው መናገር አስፈላጊ ስለሆነ ነው። በጠራራ ፀሐይ ባንኮች ሲዘረፉ፣ ታጣቂዎች የማሰልጠኛ ማዕከላትን ከፍተው ሲንቀሳቀሱ፣ የአካባቢውን መዋቅር እያፈረሱ፣ በነገራችን ላይ ባልተረጋገጡ መረጃዎች በኦሮሚያ ክልል ውስጥ እስከ 800 የሚሆኑ ከቀበሌ ጀምሮ እስከ ዞን ባሉ መዋቅሮች ውስጥ የሚሰሩ የመንግስት የአመራር አካላት ተገድለዋል። እነዚህ ሁሉ ሲገደሉ እነዚህ ሁሉ የተገደሉት ለምንድን ነው?
የክልሉ መንግስት ይህን ራሱ ከ700 ገደማ የሚሆን የራሱ አመራሮች የራሱ አባላት እየተገደሉበት እንደሆነና ይህንን እንዲያውም ትግል እያደረግን ስለሆነ ነው ይህን ሁሉ ዋጋ እየከፈልን ነው በሚል ያነሳል። እሱን
ይህንን ገና ከመጀመሪያው ጉዳዩ ከእጅ ሳይወጣ ገና ባንኮች መዘረፍ ሲጀምሩ የክልሉ መንግስት እንደ መንግስትና ታጣቂዎቹ የጎራ መደበላለቅ ገጥሟቸዋል። ታጣቂዎቹ ግማሽ አካላቸው መንግስት መዋቅር ውስጥ ነው፣ ግማሽ አካላቸው ነው ጫካ ውስጥ ያለው። ስለዚህ በአንድ እግር ጫካ በአንድ እግር መንግስት ቤት ውስጥ ሆኖ ይሄ ክልሉ ወደ ሌላ ቀውስ ይከተዋል ተብሎ ከመጀመሪያው ጀምሮ በተለያዩ አካላቶች ስጋታቸውን አልገለጹ ገልጸዋል። ይሄው አልቀረም እኮ አራት ዞን ከቁጥጥር ውጭ ሆኗል። በአዲስ አበባ ዙሪያ ያሉ ከተሞች ራሱ ባለፈው ያወጡትን አይተዋል አይደል? አዲስ አበባ ዙሪያ ያለው የኦነግ ሸኔ እንቅስቃሴ ተብሎ የክልሉ መንግስት ያወጣውን መግለጫ ይሄ ሁላ ነገር አድጎ እስኪመጣ ድረስ መዋቅራቸውን መፈተሽ ነበረባቸው። መዋቅራቸውን አላዩም። አሁን ይሄ ሁላ ነገር ሆኖ ይሄ ሁላ ቀውስ እየመጣ ይሄ ሁላ ነገር ተከስቶ ለምን ተናገረን? ሰብአዊ መብት ኮሚሽን ሲጀመር የተቋቋመለት ዓላማ ምንድን ነው? በእያንዳንዱ ሁኔታ የዜጎችን መብት የዜጎችን የሰብአዊ እና ተዛማጅ መብቶችን ያሉበትን ደረጃ መገምገም ነው። መንግስት ለወጡ ዓለም አቀፍ ህጎች፣ ለተቀመጡ አገራዊ ህጎች፣ ለተቀመጡ የአካባቢ በተለይ ከሰብአዊ መብት ጉባኤ አንጻር የዜጎችን የ human rights declare ያደረጋቸውን ጨምሮ እነዚህ መብቶች መከበራቸውን መከታተል ነው የዚህ ተቋም ዋና ዓላማ። ይሄ ተቋም ይህንን ችግር አይቻለሁ ነው እያለ ያለው። በተለይ በተያዙ ሰዎች ላይ እስር ቤት ውስጥ እየወጡ ሰዎች ይገደላሉ የሚለውን የነ ሙላቱ ገመቹን ቅሬታ ጨምሮ እስር ቤት ውስጥ አያያዙ የተያዙ ሰዎች ያሉበት ሁኔታ፣ የፍርድ ቤትና የፖሊስ ስልጣን መደራረብ፣ ፖሊስ ከፍርድ ቤት በላይ ስልጣን ይዞ ፍርድ ቤት የፈታቸው ሰዎች ፖሊስ በእጁ እያቆየ ነው። ይሄም አሳሳቢ ነው። በርካታ ዜጎች በዚህ ሁኔታ ውስጥ ይገኛሉ መባሉን ይህንን ችግር ወደ ውስጥ ማየት ይገባው ነበር ወይስ የኢትዮጵያ ሰብአዊ መብት ኮሚሽንን የወገንተኝነትና ጥገኝነት ይታይብሃል፣ ለብሔርተኞች ተጠልፈሃል ብሎ ጉዳዩን ወደ ውጭ መወርወር ነው የሚጠቅመው? አሁን የኢትዮጵያ ሰብአዊ መብት ኮሚሽን ትላንት አማኑኤል ወንድሙን ግድያ አስመልክቶ የጻፈው ሙሉ መግለጫ ላይባል ይችላል፣ እንደ sentence ሊወሰድ ይችላል። ይሄንን ገና የሚሄድበት ነው ብሏል። በዚህ ጉዳይም እጃቸው ያለበት የመንግስት አካላት ተጠያቂ እንዲሆኑ እሰራለሁ ብሏል። የኢትዮጵያ ሰብአዊ መብት ኮሚሽን ከዚህ የበለጠ ጉዳዩን አጠንክሮ መሄድ አለበት። ምክንያቱም በኢትዮጵያ ውስጥ መሰረታዊ ጥያቄ የሆነው መንግስት በመጣ ቁጥር፣ የሆነ ታጣቂ ባኮረፈ ቁጥር፣ የስልጣን ሽኩቻ በተከሰተ ቁጥር ይሄ ሁላ ግፍና ሰቆቃ እየተፈጸመ ያለው ዜጎች ላይ ነው። እነ ጀዋር ተከበብኩ ሲል የህይወቱ መስዋዕትነት የከፈሉት ንጹሃን ናቸው፣ ተቋማት ናቸው፣ አብያተ ክርስቲያናቶች ናቸው የነደዱት። ስለዚህ በዚህ ላይ አሁንም የኢትዮጵያ ሰብአዊ መብት ኮሚሽን እዚህ አካባቢ ያለውን እንቅስቃሴ ከዚህ የበለጠ መሄድ አለበት። የኦሮሚያ ክልል መንግስት ራሱን ነው መገምገም ያለበት። ራሱና መዋቅሩን ነው መገምገም ያለበት። ታስታውሳለህ እኮ ምንም ሩቅ መሄድ አያስፈልገውም እኮ። ኦሮሚያ ክልልን ተውና የኦሮሞ ብሔረሰብ ዞን የሚባለው አማራ ክልል ውስጥ እናጣየን ነካራቆሬን እንግዲህ አንተ ቦታው ተገኝተህ የአይን ምስክር ትሆናለህ። እነዚህ ከተሞች ሲወድሙ ከመውደማቸው በፊት እዛ አካባቢ የታጣቂዎች እንቅስቃሴ አለ እያለ የአማራ ክልል መንግስት ሪፖርት በሚያቀርብበት ጊዜና ከዛ በፊት በነበሩ መደበኛ ጥቃቶች በሚባል ደረጃ በሚባሉት ከተሞችን ማውደም ሳይመጣ ፓርላማ ላይ የዛ አካባቢ ሰዎች ይናገሩ የነበረው ኦነግ ሸኔ የሚባል የለም፣ ታጣቂ ቡድን የሚባል የለም ያሉ ሰዎች በኋላ ይሄ ታጣቂ ቡድን ወደ ሽብር በሽብርተኝነት ይፈረጅ ሲባል እጃቸውን አውጥተዋል። እንደዚህ ያለ ተቋማትን የሚመሩ ሰዎች፣ እንደዚህ አይነት ህዝብን የወከሉ ሰዎች ባሉበት ሁኔታ የኦሮሚያ ክልል መንግስት ገጽታዬ ይገንባልኝ፣ አሞግሱኝ። የኢትዮጵያ ሰብአዊ መብት ኮሚሽን አንድ ተቋም ለማሞገስ አይደለም የተቋቋመው። በእርግጥ መልካም የሰራውን መልካም ሰርቷል። የተሻሻሉ የሰብአዊ መብቶች ካሉ እነሱን ሊያመሰግን የሚችልበት ጉዳይ ይኖራል በራሱ አሰራር። ከዛ ውጭ ግን እንደዚህ የደም ምድር የሆነውን ምድር ኑ አመስግኑኝ ሊል የሚችልበት የሞራል እና ከየት እንዳመጣው ለእኔም ገርሞኛል።
መልካም፣ አመሰግናለሁ በለጠ። የሰብአዊ መብት ኮሚሽን በኦሮሚያ ክልል ብቻ የሚፈጸሙ የሰብአዊ መብት ጥሰቶችን ብቻ አይደለም በማጋለጥ ወይም ሪፖርት በማውጣት የምናውቀው። በተለይ ዶክተር ዳንኤል በቀለ ተቋሙን መምራት ከጀመሩ ጊዜ ጀምሮ ተቋሙ ራሱን ሪፎርም እያደረገ እንደነበረ እና በዛ ሂደትም የአቅም ውስንነቶችን ለመቅረፍ ብዙ ስራዎችን እየሰራ እንደሆነ ኮሚሽነሩ ሲገልጹ መክረማቸውን እናስታውሳለን። እንዲሁም አንዳንድ ጊዜ ገፋ ብለው በሌሎች ተቋማት፣ ተዛማጅ በሆኑ ተቋማት በኩልም ሪፎርም እንዲደረግ ሲጠይቁ ነበር። አቃቢ ሕግ ከመንግስት ገለልተኛ በሆነ አካል እንዲመራ ያነሱት እንደ ትልቅ credit ሊነሳ ይችላል። ፖሊስ አካባቢ ያለውንም እንደዚሁ። ስለዚህ ውዝግቡ በኦሮሚያ ክልልና በሰብአዊ መብት ኮሚሽን መካከል የሆነው ለምንድን ነው ብለን እንድንጠይቅ የሚያደርገን በሌሎች አካባቢዎች እንዲህ አይነት ሪፖርቶች ሲወጡ ይህንን አላስተዋልንም። ትግራይ ክልል ላይ የተፈጸሙ የሰብአዊ መብት ጥሰቶች አሉ በሚል ሪፖርቶች ወጥተዋል። አማራ ክልል ላይ በተፈጸሙ ሰብአዊ መብቶች ጉዳይ ላይ ሪፖርቶች ወጥተዋል። ቤኒሻንጉል ላይ፣ ደቡብ አማሮ ወረዳና በሌሎችም ኮንሶ ብዙ አካባቢዎችን የሸፈነ ሪፖርቶችን ለማውጣት ሞክሯል። ይሄ ከአንድ ተቋም የሚጠበቅ ስራ ነው። የተሰጠው ኃላፊነትም ይህ ስለሆነ የፖለቲካ አጀንዳ ሳይሆን የሰብአዊ መብት ጉዳይ ዋና አጀንዳው አድርጎ የሚሰራ ተቋምም ስለሆነ የሚጠበቅ ሪፖርት ወጥቶ ይሆናል። ግን ሪፖርቱ ምናልባት ኦሮሚያ ክልል ላይ ከችግሩ ግዝፈት የተነሳ ጠንከር ሊል ይችል ይሆናል። የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ የሰብአዊ መብት ኮሚሽን ያወጣው ሪፖርት ከርዕሱ ጀምሮ የኦሮሚያ ክልልን ሊያሳምም ቢችል አይገርምም። መንግስት ያለ አይመስልም ነበር በሚል ሪፖርት የወጣውን ዝርዝር ነገር ስናይ እውነትም ፖሊስ ምን ይሰራ ነበር ብለን እንድንጠይቅ የሚያደርግ ስለሆነ አሁን በዝርዝር የሄድክበት ኃላፊነቱን መወጣት ይጠበቅበት ነበር የሚለው I think እሱን በደንብ ማስመር የሚያስፈልግ ይመስለኛል። ይህ ሁሉ ተፈጸመ። አሁን ያነሳውም በሪፖርቱ የሚጠቀሰው ሁሉ ተፈጸመ። ምናልባት የሰብአዊ መብት ኮሚሽንም መጨረሻ ላይ ይሄ ይሁን ብሎ በተለያየ ጊዜ የሚጠይቀው ነገር አለ። ተጠያቂነት ይስፈን ነው። ተጠያቂነት ይስፈን ነው። የብዙ ጉዳዮች ሪፖርቶች የመፈጸማቸውን ያመለክትና ከተፈጸሙ በኋላ የፈጸሙት አካላት ለሕግ እንዲቀርቡ ይጠበቃል። ይህ ሆኗል ወይ? ይህንን ገምግም እስኪ በለጠ። እስካሁን በተጠቀሰው የሰብአዊ መብት ሪፖርት በተለያዩ ዙሮች በተጠቀሰው ብዙዎቹ ሪፖርቶች የሚያመለክቱት የመንግስት አካላት፣ የአካባቢው አስተዳደሮች እንዳሉ የሚጠቁም ነው። ለዚህ ተጠያቂነት መጥቷል?
እንግዲህ ጥሩ ጥያቄ ነው ያነሳኸው በላይ። በነገራችን ላይ ተጠያቂነት ቢኖር ኑሮ ይሄ ሁሉ አጠቃላይ ቀውስ አይመጣም ነበር። እንግዲህ የሀገራችን የፖለቲካ መዋቅር፣ የሀገራችን የፖለቲካ ብያኔ የፈጠረው አንድ ትልቅ ችግር አለ። እኛና እነሱ የሚል። ይሄንን ስትመለከተው ላለፉት 30 ዓመታት በተለይ ኦሮሚያ ክልል ውስጥ ሰዎች ኦሮሞና ኦሮሞ ባለመሆን መካከል በርካታ የሰብአዊ ጥሰቶች፣ ዜጎች ተጨፍጭፈዋል፣ ገደል ተሰደዋል፣ አብያተ ክርስቲያን ወድመዋል፣ ገዳማት ወድመዋል። አሁን አሁን እስካለንበት ጊዜ ድረስ ላለፉት 30 ዓመታት በዚህ ጉዳይ የተፈጸሙ አጠቃላይ የሰብአዊ መብት ጥሰቶች፣ የዜጎች ሰቆቃ፣ ሞት፣ እንግልትና ስደት አለ። በዚህ ውስጥ አንድም ሰው ቀርቦ ከላይኛው ተቋም እስከ ታችኛው ተቋም ሲጠየቅ አላየንም። ይሄ መንግስታዊ መዋቅሩ የሚደግፈው ነው። ለምሳሌ ኦሮሚያ ውስጥ አማራን መግደል ፍርድ ቤት አቅርቦ አያውቅም። ሌላ የፖለቲካ ፍላጎት ካለለ በስተቀረ ይሄ ሲሆን አላየንም። አርባ ጉጉ ላይ ያን ሁሉ በደል የፈጸሙ ሰዎች ፍርድ ቤት ቀርበው ሲዳኙ አላየንም። በደኖ ላይ ያ ሁሉ ሲሆን ሰዎች ፍርድ ቤት ቀርበው አላየንም። ወደ ቅርብ ጊዜው እንምጣ። ወደ ቅርብ ጊዜው እኛ በአይናችን ያየነው ሻሸመኔ ላይ ያን ሁሉ ግፍና ሰቆቃ የፈጸሙ ሰዎች ለፕሮቶኮል ተብሎ ሰዎች ከተያዙ በኋላ በሚያሳዝን ሁኔታ በበላይ አካል ትዕዛዝ ሰዎች ተለቀዋል።
ለራሳቸው ፖለቲካዊ መዋቅር ፈተና እስካልሆኑ ድረስ ሰዎች ሌላ ትልልቅ criminal የሆነ ወንጀል ቢፈጽሙ እስካሁን በዛ መንገድ እየተጠየቁ አይደለም። ይሄ በተለይ በኦሮሚያ ክልል ውስጥ ምን እንዲጎለብት አድርጓል? ስርዓት አልበኝነት እንዲጎለብት አድርጓል። ሰዎች በዛ መንገድ አለመጠየቃቸው ነው። ያለው ፖለቲካዊ ፍላጎት ነው፣ ሌላ ፖለቲካዊ ፍላጎት ነው። በነገራችን ላይ ለአድማጭ ተመልካቾቻችን እንዲሰሙት ባለፈው አጠቃላይ የአጣየውን ጉዳይ ጨምሮ፣ የወለጋውን ጉዳይ ጨምሮ፣ የመተከሉን ጉዳይ ጨምሮ የክልል መንግስታት በተገናኙበት ጊዜ ለምንድን ነው ሁሉ ግፍ የሚፈጸመው ሲባል አንድ ባለስልጣን እዛ አካባቢ ዜጎች ፍላጎት ስላላቸው፣ የተለያየ ፍላጎትና የተለያየ ጥያቄ ስላላቸው ነው ይሄ ሁሉ ጉዳይ የሚፈጸመው ነው ያሉት። ይሄ ማለት ምን ማለት ነው? የተለያየ ፖለቲካ ፍላጎት ያለው አካል በንጹሃን ዜጎች ደም ነው ጥያቄውን ሊያስመልስ የሚችለው? ጥያቄው በዛ መንገድ ነው ሊረጋገጥለት የሚችለው? ይሄ ነው እየሆነ ያለው። ስለዚህ የኢትዮጵያ ሰብአዊ መብት ኮሚሽንም ሆነ ሌሎች በሰብአዊ መብት ጉዳይ የሚሰሩ የህግም አቃቢ ህግን ጨምሮ በዚህ ጉዳይ ላይ ሰዎችን ተጠያቂ ሲያደርጉ የታየበት አግባብ የለም። ከምን አንጻር? ከፖለቲካ ፍላጎት ውጭ ከሆነ አንጻር ሲያደርጉ የታየበት ሁኔታ የለም፣ ወይ ደግሞ በበቂ ሁኔታ አልተተገበረም። ይሄ ባለመሆኑ ነው ከእለት ወደ ዕለት ከበፊተኛው ጥፋት ወይም ደግሞ ግፍ ከፈጸሙ ሰዎች ሌሎች ትምህርት ሳይወስዱ እንደ ጀብድ እየወሰዱት፣ ለመብት እንደ መታገል እየወሰዱት ከእለት ወደ ዕለት ጉዳዩ እየጨመረ የመጣው። እንግዲህ ወደ ይሄኛው እናስቀምጠውና የኦሮሚያ ክልል ውስጥ ያለው የታጣቂዎች እና ግማሽ የመንግስት መዋቅር ውስጥ ያለው የፖለቲካ ፍላጎት ከሚሴ ላይ አጣዬ ላይ ታይቷል። እዛ አንተ ሄደሃል፣ ቦታው ላይ ነበርክ፣ እንግዲህ አይተሃል። ሰዎችን አነጋግረህ በዛ ጉዳይ ላይ ያሉ ሰዎች ተጠያቂ ሆነዋል ብለውሃል?
ተፈተዋል። እንዲያውም ለጊዜው የታሰሩ ሰዎች በበላይ አካል ተብሎ ተፈተዋል። 2011 ላይ የነበረውን ጥቃት የፈጸሙ ብዙዎቹ ተፈተዋል።
ሰሞኑን አጣዬን ያወደሙ ሰዎች ተይዘዋል። የሰማው መረጃ አለ?
አልተያዘም። ነገር ግን አሁንም ቢሆን ለፖለቲካ ፍጆታ የሚሆን እንግዲህ ወደፊት እናየዋለን። ኮማንድ ፖስቱ ይህን የማረጋገጥ ስራ ይሰራል በሚል ብቻ ይነግሩናል እንጂ እስካሁን ያየነው የለም የሚል ነው። ይህንን በኢትዮ ኒውስ ነዋሪዎች ያሉንን አየር ላይ አውለናል።
እሱ ነው ጥያቄው። በቃ ሰዎች የፖለቲካ መዋቅሩን ወይም ደግሞ የስልጣን መንበሩ ላይ አሉታዊ ተጽዕኖ ያመጣሉ ካልተባሉ በስተቀረ ለሚፈጸም ሰብአዊ መብት ጥሰትም ሆነ ነፃ እርምጃ በዜጎች ላይ የሚወስዱ አካላት እየተጠየቁ አይደለም። ይሄ እኮ ከግለሰብ አልፎ ከተማ እየወደመ ነው። ከተማ እየወደመ ነው። አዲስ አበባ ውስጥ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ አዲስ አበባ ውስጥ የሆነውን ነገር በአይናችን አይተናል። አዲስ አበባ ውስጥ እኮ አሁን ድረስ መስተዋታቸው የረገፈ ህንፃዎችን፣ የተቃጠሉ መኪኖችን፣ የወደመ ከተማ አልፎ አልፎ እንመለከታለን። ይህንን ያደረጉት ሰዎች በሴኖትራክ ከተለያዩ የገጠር አካባቢ ተጭነው የመጡ ናቸው። ከተማ በማውደማቸው ከተማ አውድመው ሲወጡ በምዕራብ ገብተው በምስራቅ አዲስ አበባ ሲወጡ፣ በደቡብ ገብተው በሰሜን አዲስ አበባ በሰላም ሲወጡ፣ በተለያየ አቅጣጫ ሲወጡ ፖሊስ ጠይቃቸው አይታል። ይሄ እኮ አጣዬ በጣም ትንሽ ስለሆነ ነው ከተማው ቶሎ የወደመው። አዲስ አበባ ላይ እኮ ይህ ጥቃት ተሞክሯል፣ ግን ሰዎች ሲጠየቁ አላየንም። አይ አሁን የእነዚህ ችግሮች መነሻ ፖለቲካዊ ነው የሚባለው ያኮረፈ ቡድን የተወሰኑ የሱን ፍላጎት የሚከተሉ ወጣቶችን ያስነሳና አገርና ሕዝብ ይበጠብጣል፣ ይገላል፣ ያሰድዳል፣ ከተማ ያወድማል። ከዛ በኋላ በዛ መንገድ ሄዶ የፖለቲካ የመደራደር አቅሙን ይጨምራል። ሌላ ቡድን ደግሞ ይመጣል። ይህንኑ አካሄድ ይከተልና ወደ ስልጣን መዋቅሮ ይመጣል። ስለዚህ እነዚህ ቡድኖች የስልጣን ሚዛናቸውን የሚያስጠብቁት በምንድን ነው? ብዙ በማውደም፣ ብዙ በመግደል እና ለዛ ተከታይ ያላቸውን ቡድን ተከታይ በማሳየት ነው። Show force ኣቸው በዛ ነው የሚታየው። የኢትዮጵያ ሰብአዊ መብት ኮሚሽን እያለ ያለው ይህንን ነው። እኛም እንደ ሚዲያ ባለሙያ እንደ ዜጋም ይሄ ጉዳይ ያሳስበናል፣ ያሳስበናል። በኦሮሚያ ክልል ብቻ አይደለም ስለሆነ ብቻ አይደለም።
ትግራይ ክልልም አሁን እየሆነ ያለው ነገር እንደ ዜጋ ያሳስባል። በሶማሌና በአፋር መካከል አሁን እየሆነ ያለው የድንበር ግጭትም ያሳስባል። አማራ ክልል ውስጥም በሰሜን ሸዋ፣ በደቡብ ወሎ፣ በከሚሴ ልዩ ዞን እየሆነ ያለው ነገር ያሳስባል። ነገና ከነገ ወዲያ አድጎ ከህግ በላይ የሆኑ ዜጎችን፣ ከህግ በላይ የሆኑ ቡድኖችን ጨርሶ ይፈጥራል። አሁንም ከህግ በላይ የሆኑ ቡድኖች ተፈጥረዋል። ምክንያቱም ህግ አንበርክኮ ሲቀጣቸው አላየንም። እነዚህ ዜጎች ለህግ አለመቅረባቸው ደግሞ የበለጠ አገሪቱን ወደ ለየለት ውድመት ይከታታል እየተባለ ነው ያለው። የኢትዮጵያ ሰብአዊ መብት ኮሚሽንም እያለ ያለው የትንንሹ በመብት ውስጥ ትንሽና ትልቅ የሚባል ባይኖርም ግን at least በፖሊስ የተያዙ ሰዎች እንኳ ዝቅተኛው መብታቸው ካልተረጋገጠ፣ ከዜጎች ደግሞ በአገሪቱ ውስጥ ተንቀሳቅሰው የመስራት መብታቸውን እና ዝቅተኛው መብታቸውን ግብር የሚከፍሉት መንግስት በእነሱ ገንዘብ መሳሪያ ገዝቶ የተሸከመው አካል መብታቸውን ካልጠበቀ እና ለእነዚህ ጥፋቶች ደግሞ በዚህ ውስጥ ላሉ አካላት ወደ ፍርድ ቤት ካልቀረቡና የህግ የበላይነት ካልተረጋገጠ አብረን ነው የምንጠፋው እያሉ ነው። በነገራችን ላይ እዚህ ላይ መናገር የሚያስፈልገው እኔ አሁን እንደ ሰውም አሁን የኢትዮጵያ ሰብአዊ መብት ኮሚሽን ዳይሬክተሩን በተለያየ የተዛባ ሚዛን የምንለካቸው ሰው አይደሉም። ተፈትነው የመጡ ሰው ናቸው። በኢትዮጵያ ውስጥ የሰብአዊ መብቶች ለመረጋገጥ፣ የዲሞክራሲያዊ መንግስት እንዲመሰረት፣ የዜጎች እኩልነትና ፍትህ እንዲረጋገጥ የከፈሉትን መስዋዕትነት እኛ የምናውቀው ነው። ከስር ጀምሮ ሂደዋል። ከዛም በስራ አፈጻጸማቸውና ባላቸው ለዲሞክራሲያዊ መብቶች ባላቸው ቁርጠኛ ፍላጎት በዓለም አቀፍ ተቋማት ውስጥ ጥሩ አፈጻጸም ያላቸው ሰው ናቸው። ይሄ ሰው የሚመሩትን ተቋም በወገንተኝነት፣ በብሔርተኝነት መክሰስ ምናልባት አሁንም ራስ ላይ ያለን ጉድፍ አለማየት ነው የሚሆነው።
መልካም በለጠ፣ በጣም አመሰግናለሁኝ። የዛሬው ውይይታችንን በዚሁ እንቋጭ። ለመላ የእስልምና እምነት ተከታዮች ወገኖቻችን በድጋሚ ኢድ ሙባረክ ማለት እንወዳለን። የዛሬው ውይይታችን በዚህ ተቋጭቷል። ጤና ይስጥልኝ።